ኧረ ጉድ! ኧረ ጉድ! ኧረ ጉድ! ኧረ ጉድ! ኧረ ጉድ! ኧረ እናንተ ምን ጉዶች ናችሁ? እንዲሁ ምን ጉዶች ናችሁ? ኧረ እናቴ እንዲሁ ተበሳጭቼ እንዲሁ ተናድጄ እኮ እንዲሁ ሰላም ሳልል መጣሁ እኮ እናቴ። እንዴት ሰነበታችሁ እናት አለሜ? ደህና ናችሁ ወይ? እኔ ደህና ነኝ እናቴ። እንዲሁ ተበሳጭቼ ነው የመጣሁት። እኔ ልሞትላችሁ። እንዴት ናችሁ? ገባህ አይደለ? አዎ ገብቻለሁ። እና እንዴት ሰነበታችሁ ልጆቼ? ደህና ናችሁ ወይ? አለሞቼ ደህና ናችሁ? ይሄን እያደረጋችሁ እውነቴን ነው። አሁን ይሄ እያደረጋችሁ ሌላ ደግሞ አዛልዬ እንደነገረችኝ ከሆነ ምንድነው ሰብስ ምንድነው ሰብስ የሆነ ብቻ እሱን እና የፈረስ ቃጭል የሚመስል ነገር እሱን አለ። እሱንም አንዴ ንኩት ብላለች። ማናት አዛልዬ ጎረቤቴ ናት የነገረችኝ። እኔ ልሞትላችሁ እና እንዴት ሰነበታችሁልኝ? ደህና ናችሁ ወይ? እኔ ያለሁ እንደው እናታችሁ ደክሜም አይደለ ጉርጅና ብጤ ይዞኝ እኮ እናቴ የሆነ የሆነ ነገር እንዲሁ ስትነግረኝ ጎረቤቴ ያዛሉ። እንዲሁም ደግሞ አንዷ የሆነ ጥያቄ እንዲሁ ጠይቃሻለች እንዲሁ በለጥዬ ብላ ስትነግረኝ እንዲሁ እመልሳለሁ እንደ ግድ የለ እኔ እመልሳለሁ አልኳት ማለት ነው። እንደው የሰማሁት ነገር ምንድን ነው፣ ማነው አንድ በጣም የሚወደድ ልጅ አለ። እኔ ልሞትላችሁ በጣም በሚዲያው እንዲሁ የሚወደድ ርቅ እናቴ በጣም የሚወደዱ ልጆች አሉና እንደ ዘመዳሞች ናቸው አሉ። አንዷ ተነስታ እባክህ እንደው አብርሃም ለማርቆስ ቢባለው እንዲሁ መድኃኒት ስጠው ውርቅ ርቅ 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 እናቴ እንዲሁ ምን አይነት ዘመን ላይ ደረስን እናት አለ። እንዲሁ በእኛ ዘመን እኮ እናቴ ወተት ተቀድቶ ነበር እንጃ እንካ ጠጣ ተብሎ እንዲሁ የሚሰጠው ማለት ነው። እንደው አሁን ዘመን እናቴ እንደው በእናንተ ትውልድ እንደው በዚህ እንደው ደመቅዬ በእናንተ ዘመን እንደው ምን አይነት ጉድ ነው እ እንደው ሰው እየሰማሽ እናቴ እንደው አደባባይ ላይ እንደው ወጥተሽ ብቻ እንደው መድኃኒት ስጠው ብለሽ እንደው ማሰብሽ እንደው ጥሩ ነው ልጄ እናቴ እ ደመቅዬ እንደው ምን ሆነሽ ነው ይሄ እናት? አቤት እናት እንደው ልቦናሽን እንደው አላህ ይመልስልሽ። እውነቴን ነው። አሁን የተደፈነው ልቦናሽን እንደው አላህ ይክፈትልሽ። እንደው የተደፈነው ልብሽንም አላህ ይክፈትልሽ። እንደው ምን ሆነሽ ነው እናቴ? አሁን አንቺ የሆነ ገጥሞሽ ነገር ይመስለኛል። እውነቴን ነው። አሁን በእኔ ዘመን እውነቴን ነው እንደነገርኩሽ ወተት ነው። እውነቴን ነው። አሁን ወተት ተቀድቶ ይሰጣል እንጂ መርዝ አይታሰብም። እንዲሁ በዛ ላይ አታውቂውም አሉ። አሁን እንደነገረች ከሆነ አዛልዬ እንዲሁ ከምነመፈጠሩ አታውቀውም አለች። እውነቴን ነው። ከእንዱ ከነመፈጠሩ አታየው እንዲሁ አሁን እንደዚህ እኔ እንደምሰራላችሁ እንደዛ ሰርቶ እንደዛ ነው የምታውቀዋል። ክፉ እንደው ክፉ ሰርቶባታል ወይ ብዬ እንደው ስጠይቅ ኧረ እማማ በለጡ እንዲሁ ምን ነክቶሽ ነው እንዲሁ ትየት በኩል ተገናኝተው ነው ታዲያ እንደው ካልተገናኛችሁ እንደው እንደው ቢያስቀይምሽስ እናቴ፣ እንደው ተገናኝታችሁ እንደው ቢያስቀይምሽስ እናቴ፣ እንደዚህ አይነት እንዴት እናቴ እ እንደው ተፈጣሪሽም እንደው የሚያስወጣሽ እኮ ነው እንደዚህ አይነት እንደው እንኳን እንደው ተናግረሽው እንደው አስበሽውም ራሱ እኮ ጥሩም አይደለም፣ አሁን ደግም አይደለም። እንደው የተናገርሽው እውነቴን ነው። አሁን አንቺ እንደው ምንድን ነው ይሄ በተናገርሽበት አንደበት እንደው ታዲያ ምን አለች ይሄ ስትጠየቅ ተብዬ ብዬ እንደው ለጎረቤቴ እንደው ላዛልዬ እንደው ስጠይቃት ኧረ እማማ በለጡ እያለች እኛ ስል እንደው ጭራሽ ለምን አልሽ ተብላ ስትጠየቅ እንደው ካልኩም መድኃኒት አብላ አብርሃም ብዬ እንደው ካልኩም ደግ አደረኩ ደግ አደረኩ አለች አሉ። እኔ አሉ ነው መቼም አሉ ነው። እሺ ድምፅ አለ ወይ ስላት ድምጧን አመጣልሻለሁ ብላኛለች። እኔ ይቅርብኝ እንደው ለእናንተ ላስተላልፈው ድምፅ አሁን እንደዚህ አይነት ድምፅ ያስተላልፋችሁ ካላችሁ እንደው በሞቴ እንደው በእኔ በእናታችሁ ሞት ይሁንባችሁና እንደዚህ አይነት ድምፅ እንደው ቀርታችሁ አምጥታችሁ የጫናችሁ ልጆች ወይም ደግሞ እንደዚህ ያስተላለፋችሁ ልጆች አጥፉ። እውነቴን ነው። አሁን የደግም አይደል እንደው ምን አይነት ትምህርት አዘል ነው ብላችሁ ነው አሁን እንዲሁ ለተመልካችና እውነቴን ነው አንሱት። እውነቴን ነው። አሁን ምን ይሄ መልእክት አለው? አሁን እሷ እንደው በአደባባይ ወንጀል ነው የሰራችው። እንደው ከእንደዚህ አይነት ወንጀል ይሰውራችሁ ልጆች። እውነቴን ነው። አሁን እንደው ምን መሰላችሁ እንደ እናታችሁም አይደለም። አዎ እናታችሁን ከመሆን የተነሳ እንደው የምመክራችሁ ነገር እንዲሁ ተምላሳችሁ እንዲሁ ታንደበታችሁ የሚወጣ ቃላቶችን እያንዳንዱ ተቆጣጠሩት። ደግም አይደለም። ይህ እኮ እንደው በሰው ዘንድ መጠየቁን ብቻ ሳይሆን እንዲሁ ባላህም የሚያስጠይቀው ጥያቄ ይመስላል እኮ። የት ነው ሰው የሰው ልጅ እንዲሁ በአደባባይ እንዲሁ ሰው ስንትና ስንት እየሰማ የጋረኩኛው መድኃኒት እንዲያበላው እንዲሁ ነግሬዋለሁ ብሎ በልበ ሙሉነት የሚናገረው? እኔ ልሙትላቸው። አሁን እቺ ሴትዮዋ እንዲሁ ብትመረመር የሆነ በሽታ ቢጤ ሳይጠፋ አይጠፋም። አሁን እንደው ውስጧ ማለት ነው ሰው አላወቀላትም እንጂ እኔ ልሙትላቸው። አሁን ማነሽ ብርቄ ማነሽ ማነው ስሟም እንትን ያዘልኝ ደመቁዬ፣ እውነቴን ነው። አሁን አንቺ እቺ መድኃኒት ብለሽ ያሰብሽ ሴትዮ እንዲሁ ማነው ልጄ ማነው ማሪቆስ ማለት ነው። እውነቴን ነው። አሁን ብዙ ሰው ነው እንደው የሚወዳቸው እነዚህ ልጆች አብርሃምና ማሪቆስ፣ እውነት እነሱን የሚጠላ የለም። እና ለአብርሃም እንዴት ብለሽ ነው እንዲሁ ለወንድሙ አይበሙትልሽ። አሁን እኮ አብርሃም ለማሪቆስ ወንድም ነው። አሁን እንደነገረችኝ ከሆነች ጎረቤት አዛልዬ ወንድማማቾች ይችላቸዋለች። እና እንዲሁ በወንድማማቾች መካከል እንዲሁ ገብቶ መድኃኒት አብላው እንዲሁ መድኃኒት አጠጣው ብሎ እንደው መምከር ሰይጣንነት አይደለም? አሁን አንቺ ሰው ነሽ፣ እውነቴን ነው። አሁን ምንድን ነው የምልሽ እኔ እናትሽን ከመሆን የተነሳ እውነቴን ነው እንዲሁ ለሰው ይቅርታ ጠይቂ፣ ለሰው ይቅርታ ጠይቂ። እንዲሁም ደግሞ መድኃኒት አብላውም ላልሽው እንዲሁ ለማሪቆስም ይቅርታ ጠይቂ። እኔ ልሙትልሽ እንዲሁ ተሳስቼ ነበረ። እውነቴን ነው። አሁን ይቅርታ የማይመልስ ነገር የለም። እንደዚህ ከተሳሳታችሁ በኋላ እውነቴን ነው ይቅርታ ጠይቁ። ወጥታችሁ እኔ አጥፍቻለሁ፣ እንዲሁ ጥፋተኛ ነኝ፣ እንዲሁ አዳልጦኝ ነው እንዲሁ እንደዚህ አይነት ነገር የተናገርኩት ብላችሁ ይቅርታ ጠይቁ። እውነቴን ነው። እኔ ልሙትላችሁ። አሁን ይሄ ደግም ነው። ሩክ እናቴ ርክ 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 ወንጀል እኮ ነው። አሁን እንደነገረችን ከሆነ አዛልዬ እሷስ እንዲሁም አታውቀው ነገር የለም። ወረኛ ማይገባሽ ነገር የለም። ጎረቤቴ እውነቴን ነው ወረኛ ናት እና ማታመጣልኝ ጉድ የለም። እና እናት አለሜ ማነሽ በለጡ ማናተረን ራሴ ስም አንስቼ እንደው ደመቁዬ እና ደመቁዬ እንዲሁ ከዚህ ስራሽ እንድወጣሽ እንዲሁ ይቅርታ ጠይቂ። አሁን አንቺ ምንድን ነው አለኝ ምንድን እንዴት እንደዚህ ልትል ቻለች ብዬ ስጠይቅ የዛ የአብርሃም ደጋፊም ቢጤ ወዳጅም ቢጤ ናት አሉ። እንዲሁ መውደድና መደገፍ እንደዚህ ከሆነ እንዲሁ ይበቃል። እውነቴን ነው። እኔ ያምን መደገፍ ነው። እናንተ የአንድ የኢትዮጵያ እንዲሁ መንግስት ራሱ መደገፍ ራሱ እንደዚህ አይደለም። አሁን እሱ አይ እናቴ እንዲሁ በስተርጅና እንዲሁ ፖለቲካ ውስጥ ልትከቱኝ ነው። ፖለቲካ እንዲሁ ከማወራ እንዲሁ ቢቀርብኝ ይሻለኛል። እና አሁን እናንተን እነግራለሁ አስተምራለሁ ብዬ እኔም ፖለቲካ ውስጥ ገብቼ እንዲሁ ልዘፈዘፍላችሁ እናቴ እንዲሁ በዚህ ስተርጅና ፖለቲካ ተናግሬ እስር ቤት ገባ አጥንት አይወጣም። እውነቴን ነው። እና አሁን ምን ለማለት ፈልጌ ነው ማነሽ ደመቆዬ ይቅርታ ለምኜ እንዲሁ ለሁለተኛ እንደዚህ አይነት አስተሳሰብ ዩታ አንደበትሽም አታውጪ። መድኃኒት አብለው በትዕዛዝ አዘዝሽ እኮ ነው። እናንተም እንደዚህ አይነት እንዲሁ መልእክት አምጥታችሁ እንዲያው ምትለቁም ልጆች እናንተንም አሁን ይሄ ምንም አይነት መልእክት አዘል ስለሌለው አጥፉት። እውነቴን ነው። አሁን ይሄ ደግም አይደለም። እኔ ልሙትላችሁ። አሁን እቺ ልጅ እንዲሁ ተሳስታም ሊሆን ይችላል። እንደነገሩኝ ከሆነም ደግሞ እንዲሁ ተባህር ማዶ ነው ያለችው አሉ። አዎ ይሄ ተባህር ማዶ ይሄ ምንድን ነው የሚባል ነገር አለ አይደለም? ማነው ቅመም ነው ማዳም ቅመም ነው ምናምን የሚሉት ነገር የዛ ሀገር ነው ያለችው አሉ። እንዲሁ ወይ የአሰሪዎቿ ልጆች አበሳጭተዋት ሊሆን ይችላል፣ ወይም እንደው አሰሪዋን ማበሳጭታት ሊሆን ይችላል። እንደው ከብስጭት የተነሳ ሊሆንም ስለሚችል እባካችሁ እንደዚህ አይነት መልእክት ያስተላለፈችበት ንግግሮቿ የቀዳችሁ ልጆች አጥፉ፣ ምድረ ዘረጦ ሁላ ማለት ነው። አጥፉላት። እውነቴን ነው። አሁን ጥሩ አይደለም። አሁን ይሄ ለእሷ ከባድ ወንጀል ነው። የምንም ምስክር የማያስፈልገው ከባድ ወንጀል። አሁን ጎረቤት ያዛልዬ እንደነገረችኝ ይቺ ልጅ ብዙዎቹ እንዲሁ ስታስቀይም እንዲሁ ብዙዎቹ ፎቶ እንዲሁ እንደዚህ እንደ ውሃ እንደዚህ ስትዘቀዝቅ የነበረች ልጅ ናት አሉ።
እንዲሁ ተናደው ምናልባት እንዲሁ ክስ ብጤ የሚፈጥሩባትም ልጆች ካሉ ተው፣ እናንተንም ተመለሱ። አሁን እቺ ልጅ አዳልጧት ነው። እኔ ልሙትላችሁ። አሁን እንዴት ነው በጭቃ ላይ እንዴት ማዳለጥ አለ አይደለ? ምላሷን እንደዛ አዳልጧት ነው። እና እኔ እናታችሁ የምትወዱኝና እንደው የምታከብሩኝ ከሆነ እኔ ልሙትላችሁ እንደው ይሄ የተናገረችውን እንዳለ አጥፉላት። ምድረ ጥቅም ወዳጅ በሙሉ ምድረ ዘረጥ ሁሉ ምን ታጠፉላታላችሁ? ይሄ እኔ ምንድነው ይሄ sub ነው subscribe ነው ያልሽው እሱ አስገኝቶላችሁ ይሆናልና እባካችሁ እንደዚህ አይነት መጥፎ አነጋገር እየቀዳችሁ አምጥታችሁ እንደው ከምትጭኑ እውነቴን ነው። አህያ ነው እንደሚጫነው እንደዛ ነው የሚባለው ቃላት። Wow አሁን እንደዛ እኔ ድሮ በእኛ ዘመን ይኸውልሽ የሚጫነው አህያና መኪና ላይ ብቻ ነው። አዎ አሁን እንደ ዘመኑ ነው አለችኝ እኮ ማናት አዛልዬ። እና እንደዚህ አይነት ነገሮች እንዲሁ ሰዎች ስህተት ነው መጥፎ ነገር ስህተት ነገር ሲናገሩ እንዲሁ ቀርታችሁ አምጥታችሁ እንደዚህ የምትጭኑ ልጆች እውነቴን ነው እንዲሁ ከራሳችሁ ጥቅም ይልቅ የነዛ ሰዎች ጉዳት ስላለው እኔ ልሙትላችሁ አትቻሉ። እንዲሁ ጥሩም አይደለም፣ እውነቴን ነው፣ ደግም አይደለም። አሁን እኮ ያቺ ልጅም እንዲሁ ተጠያቂ ናት። አንቺም ራሱ የዛ ወንጀል እንዲሁ ተባባሪ ነሽ። እንዴት ነው ተያቀተሽ አምጥተሽ በራስሽ እንትን ላይ የምትጭኘው ማለት ነው? በራስሽ አህያ ወይም ምንድን ነው ምንድን አህያ ወይ ተሳሳትኩ መሰለኝ፣ ይቅርታ እናቴ። ምንድን ነው ዩቱብ፣ በራስሽ ዩቱብ ላይ እውነቴን ነው። አሁን ጥቅም ከማግኘትሽ ይልቅ ያቺ ልጅም እንዲሁ ስለጎዳሻት ወይም እነዛ ሰዎችም ስለጎዳሻቸው እውነቴን ነው ይቀርባችሁ። እውነቴን ነው። ልጆች አሁን ተመለሱ። እንደዚህ አይነት ድርጊቶች እንደው ከመፈጸማችሁ በፊት እንደው አስቡ፣ አስተውሉ። እውነቴን ነው። አሁን እደጉልኝ፣ እንደው ተመንደጉልኝ። እነ ደመቁዬ እንደዚህ አይነት እንዲሁ የምትሰራው የሚሰሩ ልጆች እውነቴን ነው። አሁን እኔ እንደው ሌላም ጥያቄ ተጠይቄ የነበረ እንዲሁ በብስጭት እንደው ተናድጄ እሱንም ሳልመልስ አሁን ይህን ስመክራችሁ ቆየሁኝ ማለት ነው። አንዷ እንዲሁ ምን ብትል ጥሩ መሰላችሁ እናቴ፣ አሁን ነገ እሱ እሰራላችኋለሁ። ምን አለች? እማማ በለጡዬ እርሶ ስለ አብርሃምና ስለ ሩታ መኪና የተናገሩት እንዴት ነው? በዛ ላይ ደግሞ እንዲሁ አንድ ጥያቄ ጠይቆታለሁ። እርሶ ትልቅ ሴት ኖት እማማ በለጥዬ እንዲሁ ትምህርት ቤት ተምረዋል ወይ ብለው ብትጠይቀኝ እናቴ ኧረ እናቴ እንዲሁ የአሁን ዘመን ትምህርት ብዙ እንዲሁ አማራጭ አለው። በእኔ በእማማ በለጡ ዘመን እናቴ መሰረተ ትምህርት ነበር የተማርኩት እና እንዴት እንደተስተማርኩ አባቴ እንደው እንዴት እንዳስተማረኝ አባቴ አይደለም እሱ ሳቁን እንዲሁ መዋሸት የለብኝም። ባሻ ነው ባሻ ባልተቤቴ ነው ያስተማረኝ። እንዴት ተማርኩኝ፣ እንዴት ነው የተስተማርኩት፣ እኔ ልሙትላችሁ እንዴት እንደተስተማርኩኝ እስከ መጨረሻው ነገ እንግዲህ የምነግራችሁ ይሆናል። አለሞቼ እውነቴ ነው። ይሄ አሁን ይሄ ጫንኩት ይሄ ሰራሁት ነገር ስታዩ like እያደረጋችሁ እውነቴን ነው። አሁን like አድርጉ፣ እውነቴን ነው። አሁን ግን የክፉ ቃል የሚናገሩ ልጆችና ይሄ መጥፎ ቃልን የሚናገሩ ልጆች እውነቴን ነው የምላችሁ የእነሱ ቀርታችሁ አምጥታችኋል። እንዲሁ እናንተን ወንጀል አትግቡ። እውነቴን ነው። እነዛም ልጆች ወንጀል እንዲገቡ አታስደርጓቸው። አሁን እቺ ልጅ አብርሃም እባክህ ለማሪቆስ መድኃኒት አብለው ያለች ልጅ እውነቴን ነው። አሁን እሷ በጣም ተሳስታለች። ይሄን ተጠጥታለች። እውነቴን ነው። ተጠጥታለች። በጠጠት ነው የምትሞተው። እና ደህና ሰንብቱልኝ አለሞቼ። እንደው ክፉ ያርቅላችሁ፣ እደጉ፣ ተመንደጉ። እንደው ከክፋት እንደው ወላሂ ያውጣችሁ። እውነቴን ነው። አሁን ወደ ራሳችሁ ተመለሱ። እንደዚህ ክፉ አይነት እንደው የምትናገሩ ልጆች ማለት ነው። እውነቴን ነው የምላችሁ። እና ወሬ አበዛሁ መሰለኝ፣ እርጅናው ነው መሰለኝ እንደው የሚያቀበጣጥረኝ እና ክፉ ከተናገርኩ እውነቴን ነው። አሁን አንድ እግሬ ውጭ አንድ እግሬ ውስጥ ነው። እውነቴን ነው። ነገ የምሞት ከነገ ወዲያ አላውቅምና እንዲሁ አትካፉብኝ። እውነቴን ነው። እኔ ልሞትላችሁ እና ደህና ሰንብቱ። እንደዚያ እውነት።